ብዙ ጊዜ ሰዎች ከስንፍናቸው መደበቂያ የሆናቸው ዘንድ የሚጠቀሙበት ቃል ነው የ40 ቀን እድል። የ40 ቀን እድል ማለት ግን አንድ ጽንስ በተጸነሰበት በ40ኛው ቀን ከራስ ፀጉር እስከ እግር ጥፍር ተሰርቶ የሚያልቅበት ማለት ነው። ይህ ማለት አንድ አዋቂ ሰው ሊኖረው የሚችለው አካል በሙሉ ተሰርቶ የሚያልቅበት ማለት በመሆኑ የ40 ቀን እድል ልንለው እንችላለን። ምክንያቱም ሰው ቢሰራ የሚለወጥበትን፣ ባይሰራ ለድህነት እጅ የሚሰጥበትን ሙሉ አካል የሚቸርበት፣ መልካም ቢሰራ የሚጸድቅበትን፣ ባይሰራ ለሲኦል የሚጋበዝበትን፣ ቢማር የሚያውቅበትን፣ ባይማር መሀይም የሚሆንበትን ሙሉ አካል የሚታደልበት ነውና። ይህ ማለት ሰራንም አልሰራንም በተጸነስንበት በ40ኛው ቀን እድላችን ተወስኗል ማለት እንዳልሆነ በግልጽ ያመላክታል። ይሁን እንጂ ሰዎች ለውድቀታቸውም ይሁን ለስኬታቸው፣ ለጽድቃቸውም ይሁን ለኃጢአታቸው ለሚገጥማቸው ማንኛውም መልካምም ይሁን መጥፎ ነገር የ40 ቀን እድል ውሳኔ መሆኑን ሲገልጹ መታዘብ እንግዳ ነገር አይደለም። ለመሆኑ የ40 ቀን እድል በማህበረሰቡ ዘንድ እንዴት ይተረጎም ይሆን? አንዳንድ የማህበረሰብ ክፍሎች እንዲህ ምልከታቸውን ያስቀምጣሉ።
የ40 ቀን እድል የሚባለው ብዙ እውቀቱ ባይኖረኝም ምናልባት እንደ እድል የሚገጥሙን ነገሮችን በማመን መልካሙ ከገጠመው የ40 ቀን እድሉ ነው፣ ክፉ ከገጠመውም የ40 ቀን እድሉ ነው። ያ በ40 ቀኑ የተወሰነለት አይነት ነገር ተደርጎ የሚወሰድ ነገር እንደሆነ እገምታለሁ።
የ40 ቀን እድል እንደ የሰው ይለያያል። ለምሳሌ በጎ ነገር አድርገህ ሁሌ የሚሳካለት ሰው ያንን እንደ 40 ቀን እድሉ ይወስዳል። የማይሳካለትም ያው እድሌ ነው በሚል ለምሳሌ እኔን ብነግርህ ለጥሩ ነገር እጣ ብጥል ለጥሩ ነገር አይደርስም። ለማይጠቅም ነገር፣ የሚጎዳ ነገር እኔ ጋር ይገንብኛል ነገርም ያ እንደ እድል ይቆጠራል።
ምንም እንኳን አንዳንዶች የ40 ቀን እድል የሚለውን ቃል የሚተረጉሙበት መንገድ የተሳሳተ ቢሆንም ለስኬትም ይሁን ለውድቀታችን፣ ለአዋቂነታችንም ይሁን አላዋቂነታችን የ40 ቀን እድልን ተጠያቂ የማያደርጉ በርካቶች መሆናቸውን ታዝበናል።
ያ የተወለድኩበት ቀን የተረገመ ይሁን እስከ ማለት ሳይሳካለት ሲቀር፣ ሲሳካለት ደግሞ የተወለድኩበት ቀን እንደዚህ ስለሆነች 40 ቀን የተባረከች ቀን ስለሆነች ያ በረከት ነው የደረሰኝ የሚል በጣም ብዙ ሰው አለ።
በተለምዶ የ40 ቀን እድል የሚባል አለ። ግን መጥፎ ነገር ታስቦልን ወይ ደግሞ ለኛ እንዳይሳካ ነገር የተደረገልን 40 ቀን እድል የለንም። ከተማርክም ከሰራህም ስኬታማ ትሆናለህ። በዛ መሀል ግን ማትሆንበትም ጊዜ አለ። ለምን እሱ እስኪመጣ ድረስ ጥረት ይፈልጋል፣ ትዕግስትም ይፈልጋል።
መልካምም ሆነ ክፉ ወይንም ማግኘትና ከማጣት ጋር ነው የ40 ቀን ብዙ ጊዜ የሚነሳ። ማግኘት በስራ ነው፣ ሰርተ ለፍተ ነው። እኔ ክርስቲያን ነኝ። በማምነው በእምነት መስመር እንዲሰራ ነው የሚፈቅደኝ እምነት መስመር። ዓለምም በዚህ ነው የምታውቀው። ሰው ሳይሰራ አይከብርም፣ አይጠግብም፣ አይበላም።
ከአባት የሚከፈለው ዘርና ከእናት የሚከፈለው ደም በእናት ማህፀን ይቀመጣል። መሪ የሆኑ አይኖችን፣ መካሪ ልብን፣ ተናጋሪ አንደበትን፣ ከሩቅ የሚሰማ ጆሮን፣ ንጹህ አእምሮን ጨምሮ ሙሉ አካል በ40ኛው ቀን ተሰርቶ ያልቃል ማለት እንጂ የሰው ልጅ እጣ ፈንታ የሚወሰንበት አይደለም ያሉን ደግሞ በሐዋሳ ሳህሊተ ምሕረት ቅድስት ማርያም ቤተ ክርስቲያን የመጽሐፍ መምህርና የስብከተ ወንጌል ኃላፊ መምህር ዕንባቆም ብርሃኔ ናቸው።
የ40 ቀን እድል ብዙ ጊዜ ሰዎቹ ሲያነሱ ሰማለሁ። በተለይ ክፉ ነገር ሲገጥማቸው ነው የሚያነሱት። በቤተ ክርስቲያናችን የ40 ቀን እድል የሚባል ነገር የለም። ብዙ ሰዎች የሚሳሳቱት ቅዱስ አትናቴዎስ በቅዳሴው ላይ በ40 ቀን ሰውን ትሾመዋለህ ለድህነትም ቢሆን ለብልጽግናም ቢሆን እያለ የሚያብራራው ነገር አለ እና በ40 ቀን የሚሾመው ምንድን ነው ሹመቱ ሲባል ሰው ሰውነቱ የሚታወቀው ወይም ደግሞ እነዚህ የምንሰራባቸው አካላት በሙሉ ከራስ ፀጉራችን እስከ እግር ጥፍራችን ድረስ የሚሳልበት በ40 ቀን ነው። ሰው ቢሰራ ሀብታም የሚሆንበት፣ ባይሰራ ድሃ የሚሆንበት ሙሉ አካል ተሰጥቶታል። መልካም ቢሰራ የሚጸድቅበት፣ ክፉ ቢሰራ ደግሞ ወደ ሲኦል የሚሄድበት ሙሉ አካል ተሰጥቶታል። ስለዚህ ሰው ሆኖ የተፈጠረበት ጊዜ እንጂ በዛ ሲፈጠር አንተ ድሃ ነህ አንተ ሀብታም ነህ ብሎ እግዚአብሔር አስቀድሞ በእኛ ላይ አይወስንብንም። ሲጀመር እግዚአብሔር እኛን አስቀድሞ ያውቀናል እንጂ አስቀድሞ አይወስንብንም።
ፈጣሪ ጊዜን፣ ጤናን፣ ሙሉ አካልና ሌሎችንም በመክሊትነት ሰጥቶናል። የተሰጠንን መክሊት በአግባቡ አለመጠቀም ደግሞ ኃጢአት ነው፣ ፈጣሪንም ማሳዘን ነው የሚሉት መምህሩ በተሳሳተ አረዳድም ይሁን ሆን ተብሎ ለ40 ቀን እድል የሚሰጠው ትርጉም ከተጠያቂነት የሚያድን አይደለም ይላሉ።
በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ መድኃኒታችን ኢየሱስ ክርስቶስ አንድ ምሳሌ ይናገራል። ለሶስት ሰዎች መክሊት ሰጣቸው። ለአንዱ አንድ መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አምስት መክሊት ሰጠና ሄደ ይላል። ከዛም በኋላ አንድ መክሊት የተቀበለው አይ ይሄን ብሰራ ሌባ ቢሰርቀኝ የሚል ፍርሃት አደረበትና ሳይሰራ ቀረ። እነዚያ ሁለቱ ሰርተው አተረፉ፣ መጣ ጠየቃቸው ይላልና መጨረሻ ላይ ግን ያኛው ታሰረ ነው የሚለው። ስለዚህ እግዚአብሔር ለኛ መክሊት ሰጥቶናል። ጊዜ መክሊት ነው፣ ሙሉ አካል መክሊት ነው። በዚህ መክሊታችን ሰርተን እንድናተርፍ ነው። በዚህ በድርሳነ ሚካኤል እንዲያውም አንድ የሚያስደንቅ ታምር አለና ምንድነው አንድ ሰው ዝም ብሎ ሁል ጊዜ ቤተክርስቲያን እየሄደ ለምን ገንዘብ አሰጠኝም ገንዘብ አሰጠኝም ይላል። አንድ ቀን መልአኩ ተገለጠና ምን ልባርክልህ? ምንም የሚባረክ ነገር የለው። አየው ምን እንኳ የሚባረክ ነገር ሳይኖር፣ ስለዚህ ቢያንስ እንኳ ቅርጫት ስራ፣ እሱን እኔ እባርክልሃለሁ። ስለዚህ እኛ መስራት ከጀመር እግዚአብሔርም ያንን ያበረክታልናል እንጂ በተአምር ሰው ባለሀብት አይሆንም፣ በተአምር ደግሞ ድሃ አይሆንም።
ዘፍጥረት 3:17 ላይ አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሷ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ካንተ የተነሳ ምድር የተረገመች ትሁን፣ በሕይወትህ ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ እንዲል ቅዱስ መጽሐፍ። የአርባ ቀን ዕድል የሚለውን ቃል ከስንፍናችን ለመደበቂያነት መዋል ከተጠያቂነት አያድንምና በተሰጠን ሙሉ አካል ሰርተን መለወጥ ተገቢ ነው። የዚህ መሰናዶ ዋነኛ ጭብጥ ነው።